ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ። ቻናላችንን like፣ subscribe በማድረግ የዘውትር ቤተሰብ እንዲሆኑ ከወዲሁ እንጋብዛለን። ዛሬ በአዲስ ቪዲዮ መጥቻለሁኝ። የቁርስ ወይም ለመክሰስ የሚሆን የቀረፋ ዳቦን ያዘጋጀሁት። እንዴት እንዳዘጋጀው ወደ ስራው እንገባለን። እስከ መጨረሻው አብራችሁኝ እንድትሆኑ ከወዲሁ ጋብዛለሁ። መጀመሪያ ሊጡን ማዘጋጀት ይኖርብናል። እሱን ለማዘጋጀት እዚህ ጋር ግማሽ ብርጭቆ ለብ ያለ ወተት አለኝ፣ እሱን እጨምራለሁ። ያለ ግማሽ ብርጭቆ ውሃ አለኝ፣ እሱንም እጨምራለሁ። አንድ የሾርባ ማንኪያ ደረቅ እርሾ፣ አንድ የሾርባ ማንኪያ ስኳር brown የተጠቀምኩት፣ 2 የሾርባ ማንኪያ ዘይት፣ አንድ የእንቁላል አስኳሉን አውጥቼ ነጭ ክፍሉን እጠቀማለሁ። ይህንን አሁን እናገናኘዋለን በደንብ። እንዲህ ካገናኘሁት በኋላ ዱቄት እጨምራለሁ። እዚህ ጋር አንድ ብርጭቆ ተኩል ፍርኖ ዱቄት አለኝ። እሱን እጨምርና አቦካለሁ ማለት ነው። በዚህ መልኩ በደንብ ካሸን በኋላ እስኪነሳልን ደግሞ እንጠብቃለን ማለት ነው። እንደምታዩት ቆንጆ አድርጌ ነው ያቦካሁት። ልስልስ ያለ ሊጥ ነው። ይሄ አሁን አስቀምጠዋለሁ ለአንድ ለ25 ደቂቃ ሞቅ ያለ ቦታ። ከተነሳልኝ በኋላ እንገናኛለን። ሊጡ ተነስቶልኛል ከ25 ደቂቃ በኋላ ማለት ነው። ይህንን አሁን ከሳህኑ አውጥቼ ወደ ላስቲኬ ላይ አደርጋለሁ። ሊጣችንን ላስቲኩ ላይ ካደረግኩ በኋላ ዱቄት ከስር አድርጌያለሁ እንዳይዝብኝ ማለት ነው። አሁን በመደምጠጫዬ እዳምጠዋለሁ በምፈልገው size ድረስ ማለት ነው። ሊጡን በዚህ መልኩ ከዳመጥኩት በኋላ መሀሉ ላይ ቅቤ አደርጋለሁ ማለት ነው። እዚህ ጋር 2 የሾርባ ማንኪያ ቅቤ ሞቅ አድርጌ ያመጣሁት አለኝ። እሱን ሁሉ ቦታ በደንብ አድርጌ እቀባለሁ። ቆንጆ ጣዕም ነው የሚሰጠው ማለት ነው ከቀረፋው ጋር ቅቤው ማለት ነው። ይሄን እንዲህ ከቀባው በኋላ ሁሉ ቦታ ካደረስኩ በኋላ ብራውን ስኳርና ቀረፋውን የምናደርግ ይሆናል። እዚህ ጋር ብራውን ስኳር አለኝ። 2 3 የሾርባ ማንኪያ ያህል ያመጣሁት፣ ያ ሁሉንም አልጠቀምም፣ የበቃኝን ያክል እጠቀማለሁ ማለት ነው። ሁሉ ቦታ በማድረግ እናዳርሳለን። በጣም ለቁርስ ለመክሰስ የሚሆን ነው። በተለይ ልጆች በጣም ይወዱታል። ስኳር ሳናበዛ ተጠንቅቀን እንስራ። ብራውን ከሆነ ደግሞ ጥሩ ነው ብዬ አስባለሁ። ስኳሩን በዚህ መልኩ ካደረግኩ በኋላ እዚህ ጋር አንድ የሾርባ ማንኪያ ቀረፋ አለኝ። እሱን ደግሞ ሁሉ ቦታ በደንብ አድርጌ እንደ ስኳሩ ማዳረስ ይሆናል ማለት ነው። ማይበቃኝ ከሆነ እጨምራለሁ። እጨምራለሁ ማለት ነው፣ አንድ ሻይ ማንኪያ ያህል። በዚህ መልኩ የቀረፋ powder ኡን አድርጌያለሁ። አንድ የሻይ ማንኪያና አንድ የሾርባ ማንኪያ ማለት የተጠቀምኩት አንድ የሾርባ ማንኪያ ነበር ያመጣሁት፣ አንሶኝ የጨመርኩት አንድ ሻይ ማንኪያ የሚሆን ነው። ይህንን አሁን እንጠቀልላለን ቆንጆ አድርገን።
እንዲህ ከጠቀለልን በኋላ እንቆራርጣለን ማለት ነው። ምልክት ወይ ቅርጽ እያወጣን ማለት ነው። እኩል size እንዲሆንልን እያደረግን እንቆርጣለን። በዚህኛውም size ቀጣዩን እንቆርጣለን። ይህ ተመልካቾቼ በዚህ መልኩ ቆራርጬዋለሁ የቀረፋ ዳቦ ሊጡ ማለት ነው። አሁን ደግሞ ወደ መጋገሪያ ሳህናችን ላይ እናደርጋለን። ሳህኔን እዚህ ጋር አምጥቻለሁ ማለት ነው። እሱ ላይ ደርድሬ እመለሳለሁ። በዚህ መልኩ ሳህኔ ላይ ካደረግኩኝ በኋላ ለአንድ ለ5 ደቂቃ ተዋዋለሁኝ ማለት ነው። ከ5 ደቂቃ በኋላ ደግሞ oven ሳስገባ አሳያችኋለሁ። ከ5 ደቂቃ በኋላ ተመልሼ መጥቻለሁ። ትንሽ ተነስቶልኛል ማለት ነው። ሊጡ ቆራርጬ ያስቀመጥኩት የዳቦ ሊጥ ማለት ነው። እዚህ ጋር አንድ እንቁላል አስኳል አለኝ። እሱን ዙሪያውን እቀባለሁኝ። በዚህ መልኩ እንቁላሉን ቀብቼዋለሁ ዙሪያውን ማለት ነው። አሁን oven የምናስገባ ይሆናል። በ180 ለ25 ደቂቃ አብስዬ እመለሳለሁ። ከ25 ደቂቃ በኋላ ዳቦ በዚህ መልኩ በስሎልኛል። እንደምታዩት ቆንጆ ነው የበሰለው። በጣም ነው የሚያምረው። ሽታው ደግሞ ከቀረፋው ጋር በጣም ደስ የሚል ሽታ ነው ያለው። ለቁርስ እንደዚህ ሰርታችሁ ብትሞክሩት መልካም ነው ላለው። በጣም soft የሆነ ዳቦ ነው እና ልጆች ትምህርት ቤት ቁርስን ብናስርላቸው ወደውት ይበላሉ ብዬ አስባለሁ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ዳግም በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ቆዩ።